ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላም እንመኛለን። የኢትዮ ኒውስ ልዩ ጥንቅራችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ በልዩ ጥንቅራችን ይዘንላችሁ የቀረብነው የወልቃይት አማራ የተሰቃየባቸው የትህነግ 15 ድብቅ እስር ቤቶች በሚል ርዕስ የተጻፈውን ጽሑፍ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የወልቃይት አማራ የተሰቃየባቸው የትህነግ 15 ድብቅ እስር ቤቶች። በህወሓት ማጎሪያና ጭፍጨፋ እስር ቤቶች የተፈጸመው ዘግናኝ ታሪክ እንደሚከተለው ይቀርባል። እንደ አቶ ገብረመድህን ገለጻ በወቅቱ ህወሓት ሀለወ ወያኔ ወይም 06 ብሎ በማቋቋም በተለያየ የትግራይ አካባቢዎች ማጎሪያና ጭፍጨፋ ካምፖች ነበሩት። እነዚህን የማጎሪያና የጅምላ የመጨፍጨፊያ ካምፖች የመሰረተው ህቡር ገብረመድህን በሚባል ታጋይ ወይም በኋላ በስኳር ኮርፖሬሽን ግዢ ክፍል ቡድን መሪና የህወሓት የቁጥጥር ኮሚሽን አባል ሆኖ ሲሰራ የነበረ ነው። አቶ ገብረመድህን አርአያ እያንዳንዱ እስር ቤት ወይም ሀላዋ ወያኔ 06 የተቋቋመበት ዓላማ የወልቃይት አማሮችን በጅምላ ለመፍጀትና የህዝብን መሬት ለመንጠቅ ህወሓትን የሚቃወሙ የትግራይ ተወላጆችን ለመግደል እንደሆነ ያብራራሉ። የግለሰቡ ገለጻ እንደሚከተለው አጥሮ ይቀርባል። ጻኢ ሀላዋ ወያነ። ይህ የማጎሪያና የመግደያ ካምፕ በትግራይ አድዋ ልዩ ስሙ ማይቂንጣል በሚባል አካባቢ የተመሰረተ ነው። እስር ቤቱ ከምድር በታች የተሰሩ 150 ክፍሎች አሉት። ቤቶቹም 3 ሜትር ከመሬት በታች ተቆፍረው የተገነቡ ናቸው። በእያንዳንዱ እስር ቤት ከ100 እስከ 150 ሰዎች ተጨናንቀው እንዲታሰሩ ይደረጋል። በእነዚህ ማጎሪያዎች ሰዎች የሚገደሉት በድብደባና በጢስ በማፈን ነው። ይህ እስር ቤት በዋነኝነት የወልቃይት አማሮችን ዘር ለማጥፋት ታቅዶ እንደተገነባ ይገለጻል። በዚህ እስር ቤት በተከናወነው የግድያ ዘዴ እስከ 1973 ዓ.ም ድረስ ወደ 15,000 የሚሆኑ የአማራ ተወላጆች ተገድለውበታል። ሁለተኛ፣ አዲ መሐመዳይ ሀላዋ ወያነ። የማጎሪያና መግደያ በትግሬ ሽሬ አውራጃ ልዩ ስሙ ሽራሮ በሚባል አካባቢ የተገነባ ነው። በዚህ ማጎሪያ ከመሬት በታች የተገነቡ ብዙ የእስር ቤት ክፍሎች እንደነበሩና ታሳሪዎች ደግሞ በሙሉ የወልቃይት ጠገዴና ጠለምት አማሮች ወንዶች፣ ሴቶችና ህጻናት ናቸው። ማጎሪያው በወንዶች ብልትና በሴቶች ጡት እስከ 5 ኪሎ ግራም የሚመዝን ክብደት ያለው ነገር በማንጠልጠል ግፍ ይፈጸምበት የነበረ ነው። እስር ቤቱ 45 ጠባቂዎች ወይም ገዳዮችን ያካተተ ነበር። በዚህ ግፍ በተሞላበት የእስረኞች ማጥፊያ ብዙ ሺህ አማሮች በጅምላ ተጨፍጭፈዋል። ሶስተኛ፣ ወርኢ ሀላዋ ወያነ። እንደ አቶ ገብረመድህን አርአያ ገለጻ ይህ እስር ቤት በትግራይ አጋማ አውራጃ ልዩ ስሙ አዴት በሚባል አካባቢ የተመሰረተ ሲሆን ዋና ዓላማውም የቀድሞ መንግስት ሰራዊት ምርኮኞችን ለመግደል ታልሞ የተፈጠረ ማጎሪያና መግደያ ነው። በዚህ እስር ቤት ግድያ ይፈጸም የነበረው በኪኒን መልክ በሚሰጥ መድኃኒት፣ በጋለ ብረት ሆድን በመተኮስና ያበዱ ውሾች በሚገደሉበት ሳይናይድ በተባለ መርዝ ነበር። ይህ እስር ቤት እስከ 770 የሚደርሱ የቀድሞ መንግስት ወታደሮች የተፈጁበት ነበር። አራተኛ፣ ቡንበት ሀላዋ ወያንም። ይህ እስር ቤት ህንፍሽፍሽ ፈጥራችኋል የተባሉ የህወሓት ታጋዮች በ1969 ዓ.ም የተፈጁበት ነው። ይህ እስር ቤት 30 ገዳይና ጠባቂ አባላት ነበሩት። አምስተኛ፣ ሱር ሀላዋ ወያኔ። የማጎሪያና መግደያ ስሙ ከቡንበትበት ወደ ሱርነት የተቀየረና በትግራይ ሽሬ አውራጃ ልዩ ስሙ ሽራሬ አጸርጋ በሚባል አካባቢ የሚገኝ አደገኛ እስር ቤት ነው። በዚህ እስር ቤት 2 በ2 ካሬ ሆኖ ከመሬት በታች ተቆፍሮ በተሰሩ ክፍሎች እስረኞች ይታሰራሉ። በአንድ ክፍል እስከ 200 ሰዎች ይታሰሩበት ነበር። በዚህ እስር ቤት ከ10 እስከ 15 ሺህ በላይ አማሮች በግፍ ተፈጅተውበታል። ስድስተኛ፣ አዲ በቅልኢት ሀላዋ ወያኔም። በዚህ እስር ቤት ግድያ የሚፈጸመው በመርዝና በሚስጥር በሚሰጥ መርፌ ነው። ሰባተኛ፣ አይጋ ሀላዋ ወያኔም። የራሱ ታሪክ ያለው ለወልቃይት ጠገዴ ቅርብ የሆነና ብዙ የዚህ አካባቢ አማሮች የተፈጁበት እስርና መግደያ ቤት ነው። ስምንተኛ፣ ባህላ ሀላዋ ወያኔም። ይህ እስር ቤት የትግራይ አርበኞችና የወልቃይት ጠገዴ አማሮች የተፈጁበት ነው። ዘጠነኛ፣ ፍየል ውሃ ሀላዋ ወያኔም። ይህ እስር ቤት በወልቃይት ጠገዴ የሚገኝ ሲሆን ከ15 እስከ 20 ሺህ አማሮች እንዲሁ የተፈጁበት ነው። 10ኛ፣ ግህነብ ሀላዋ ወያንም። ይህ እስር ቤት ማይገባ አካባቢ በቃሊማ ወንዝ ዳርቻ የሚገኝ ሲሆን 200 የጉድጓድ እስር ቤቶች የነበሩበትና አብዛኛው ጨለማ ቤቶችን ያካተተ ሲሆን ሟች ራሱ መቃብሩን የሚቆፍርበት ነው። በዚህ እስር ቤት አብዛኛው እስረኛ በጨለማ ምክንያት የሚታወርበት እንዲሁም የሴቶችና ወንዶች ብልት በመተኮስ የሚገደልበት ነው። ብዙ ሺህ የወልቃይት አማሮች እንደተገደሉበት ይገምታል። በዚህ እስር ቤት ከ969 እስከ 83 ዓ.ም እስከ 40 ሺህ የሚገመቱ የወልቃይት አማሮች አልቀዋል። 11ኛ፣ አዲ ጨጓር ሀላባ ወያንም። የእስር ቤት ብዙ አማሮችና ጸረ ህወሓት አቋም የነበራቸው የትግራይ ተወላጆች የተገደሉበት ነው። በ1970ዎቹ መጀመሪያ ህንፍሽፍሽ ወይም ትርምስና ማደናገር ፈጥራችኋል በሚል ታጋዮች የተገደሉበት እስር ቤት ነው። 12ኛ፣ በለሳ ማይ ሀማቶ ሀላዋ ወያንም። የእስር ቤት በትግራይ አድዋ አውራጃ ገርሁ ስርናይ አካባቢ ልዩ ስሙ እገላ በተባለ ቦታ የተመሰረተ ነው። ብዙ የወልቃይት አማሮች እንዲሁም ጸረ ህወሓት አቋም የነበራቸው የትግራይ ተወላጆች የተገደሉበት ነው። እስር ቤቱ 25 አባላት የነበሩት ገዳይ ነበረው። በዚህ እስር ቤት እስረኞች የሚመረመሩት በግርፋት፣ በእሳትና የጋለ ብረት በማቃጠል፣ አስተኝቶ ከግንድ ጋር በማሰር፣ ራቁትን በወንድ ብልትና በሴት ጡት አሸዋ በማንጠልጠል የሚከናወን ነበር። እስከ ሚያዝያ 1972 ዓ.ም ድረስ በአረጋዊ በርሄና ስብሃት ነጋ ፍርድ ሰጪነት 153 የትግራይ አርበኞች፣ 232 ታጋዮች ህንፍሽፍሽ ፈጥራችኋል የተባሉ እንደነ ወርቁ ልዑል፣ ግራዝማች ታደሎ የመሳሰሉት የተገደሉበት ነው። ሟቾች በአንድ ጉድጓድ በጅምላ የሚቀበሩበት እስር ቤት ነበር። 13ኛ፣ አዲ ውዕሎ ሀላዋ ወያንም። በዚህ እስር ቤት ብዙ ሺህ አማሮች ተገድለዋል። 14ኛ፣ ሀዝገራ ሀላዋ ወያኔ። የእስር ቤት በአፋር ክልል አካባቢ የሚገኝ ሲሆን ብዙ ዜጎቻችን የተፈጁበት ነው። 15ኛ፣ ማርዋ ሀላዋ ወያነም። የእስር ቤት አድዋ ገርኦ ስርናይ ኸወያ አካባቢ የሚገኝ እስር ቤት ነው። የዱጋ ዱግኒ ማጎሪያ ማሰቃያ ግድያ ካምፕ። ይህ ማጎሪያ ማሰቃያ በቀድሞ የሽሬ አውራጃ አስገደ ወረዳ ዱጋ ዱግኒ ቀበሌ በሚገኝ ተራራ ስር ከመሬት በታች በ2 ሜትር ጥልቀት ተቆፍሮ የተሰራ እስር ቤት ነው። የስቃዮቹ ሁሉ ማማ በሆነው በዚህ የማጎሪያ መጨፍጨፊያ እስር ቤት በምሽግ መልክ የተሰሩ በርካታ ክፍሎች ሲኖሩት በአንድ ክፍል ከ70 እስከ 80 ሰዎች ተጨናንቀውና ተፋፍገው ያለመኝታ ወይም በፈረቃ በመተኛት ስቃይና ሞትን የሚጠባበቁትና የወልቃይት ጠለምትና ጠገዴ ኢትዮጵያውያን አበሳ ስቃይና የሞት ጽዋ የጨለጡበት ነው። የማጎሪያ ማሰቃያና በጅምላ መግደያ ከ1972 ዓ.ም ጀምሮ ግፍ ሲፈጸምበት የቆየና በተለይ ከ1976 ዓ.ም ጀምሮ ለ2 ዓመታት ከ3500 የሚልቁ የወልቃይት ወንድና ሴት ሽማግሌና ህጻናት ዜጎቻችን የማቀቁበት፣ በጣት የሚቆጠሩ ከመትረፋቸው በስተቀር አብዛኞቹ በስቃይ ተገድለው ሬሳቸው ወደ ገደል የተወረወረበት ነው። ወያኔ የወልቃይትን ህዝብ በግፍ ከፈጀ በኋላ ስልጣን ሲቆጣጠር ደግሞ የአማራን ርስት ወደ ራሱ ጠቅልሏል። በኢትዮጵያ ህዝብ ትግል አሁን ወልቃይት ወደ ቦታው ተመልሷል። ህወሓት ከማይደራደርባቸው ጉዳዮች መካከል የወልቃይት ጉዳይ አንዱ መሆኑን ገልጿል። የኢትዮጵያ ህዝብ በተለይ አማራውስ በወልቃይት ይደራደራል? ጥያቄ ምልክት። በኩር ጋዜጣ ሐምሌ 11 ቀን 2014 ዓ.ም እትም። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ ልዩ ጥንቅራችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።